ጠቅላይ ሚኒስትር አብይ ተዘረፉ። በኢትዮጵያና ኤርትራ ድንበር ላይ እየተሰራ ያለው ያልተጠበቀ አስገራሚ ድርጊት። ሰኔ 15 ጀነራል ሰዓረ መኮንን ላይ ግድያ እንደፈጸመ የተጠረጠረው ጠባቂ ሕክምናውን ጨርሶ ከጦር ኃይሎች ሆስፒታል ወጣ። ነገር ግን ወዴት እንደተወሰደ እስካሁን የታወቀ ነገር የለም። የጠቅላይ ሚኒስትሩ መግለጫ ብዙዎችን አስቆጣ።
ሰሞኑን በሀገራችን በተከሰተው አንገት በሚያስደፋ ድርጊት የ86 ሰዎች ሕይወት እንደዋዛ አልፏል። በዚህ ክስተት በጾታ ስንመለከተው 82 ወንድ፣ 4 ሴት ሞተዋል። በብሔር ስንመለከት 50 የኦሮሞ ብሔር ተወላጆች፣ 20 የአማራ ብሔር ተወላጆች፣ 8 የጋሞ ብሔር ተወላጆች፣ 2 የስልጤ ብሔር ተወላጆች፣ 1 የጉራጌ ብሔር ተወላጅ፣ 2 የሃዲያ ብሔር ተወላጅ እንዲሁም አንድ የአርጎባና አንድ በብሔር ያልተለየ ኢትዮጵያዊ ሕይወታቸው በከንቱ አልፏል። በእምነት ስንመለከት 40 ክርስቲያን፣ 34 ሙስሊም፣ 12 ሌላ ወይም በውል ያልተለዩ ሰዎች አልፈዋል።
የጠቅላይ አቃቤ ሕግ ዛሬ ሰኞ ጥቅምት 24 ቀን 2012 ዓ.ም ከቀኑ 10 ሰዓት ላይ በወቅታዊ ጉዳይ ላይ ለሚዲያ አካላት ለመስጠት ያቀደው ጋዜጣዊ መግለጫ በሌሎች አስቸኳይ የስራ ጉዳዮች ለሌላ ጊዜ መተላለፉ ተገልጿል። እነዚህንና ሌሎችም ታማኝ መረጃዎችን ይዘንላችሁ ቀርበናል። አብራችሁን ቆዩ። ይህ ታማኝ ሚዲያ ነው። በመጀመሪያም ጠቅላይ ሚኒስትሩ ተዘረፉ። የጠቅላይ ሚኒስትሩ መደመር መጽሐፍ በ PDF ተሰርቆ መውጣቱ ተሰማ። በጠቅላይ ሚኒስትር ዶክተር አብይ አህመድ የተጻፈው መደመር የተሰኘው መጽሐፍ ከቀናት በፊት በኤሌክትሮኒክስ ቅጂ ወይንም በ PDF ተሰርቆ መውጣቱ ተሰምቷል። መጽሐፉ በዚህ መልኩ ለአንባቢ መድረሱ የተያዘለትን እቅድ ከግብ ለማድረስ ተጽዕኖ ሊኖረው እንደሚችል ተጠቁሟል። መጽሐፉ ሽያጭ ላይ ግን ያን ያክል ጉዳት አያደርስም ሲሉ የጠቅላይ ሚኒስትሩ አማካሪ አቶ ዮናስ ዘውዴ ለአሃዱ ቴሌቪዥን ተናግረዋል። አቶ ዮናስ ዘውዴ እንዳሉት መጽሐፉ በውስጡ ከያዘው ሀሳብ ባሻገር በሽያጭ ገቢው ሊሰራ የታቀደውን ዓላማ ከዳር ከማድረስ አኳያ ድርጊቱን አውግዘውታል። ይሁን እንጂ የታቀደውን ዓላማ ከዳር ለማድረስ መጽሐፉ በ PDF መውጣቱ የሚገዙትን ሰዎች እንደማያግዳቸው አማካሪው ገልጸዋል። ይህም መሰል ድርጊት የሚጠበቅ ነው ያሉት አቶ ዮናስ ምንም እንኳን በገቢ ማሰባሰብ ላይ ተጽዕኖ ቢኖረውም መጽሐፉ በአጭር ጊዜ ለብዙ አንባቢዎች መድረሱም ትልቅ አዎንታዊ ጎን አለው ብለዋል። አማካሪው አክለውም መጽሐፉ የተያዘለት ዓላማ በሀገሪቱ የገጠር ክፍሎች የሚገኙ ታዳጊዎችን ወደ ትምህርት ገበታ እንዲመጡ ለማድረግ በመሆኑ ዜጎች መጽሐፉ እንዲገዙ ጥሪ አቅርበዋል። በተያያዘም የጠቅላይ ሚኒስትሩ መግለጫ ብዙዎችን አስቆጣ። ከሳምንት በፊት በኦሮሚያና በሐረሪ ክልሎች እንዲሁም በድሬዳዋ ከተማ አስተዳደር ተከስቶ ከነበረው አለመረጋጋት ጋር በተያያዘ የሞቱት ሰዎች ቁጥር 86 መድረሱን ጠቅላይ ሚኒስትር አብይ አህመድ ገልጸዋል።
ሰሞኑን በሀገራችን በተከሰተው አንገት በሚያስደፋ ድርጊት የ86 ሰዎች ሕይወት እንደዋዛ አልፏል።
ጠቅላይ ሚኒስትሩ እሁድ አመሻሽ ላይ በሰጡት መግለጫም ከሞቱት ሰዎች መካከል 76ቱ በእርስ በርስ ግጭት እንዲሁም 10 ሰዎች ደግሞ በጸጥታ ኃይሎች በተወሰደ እርምጃ ሕይወታቸው ማለፉን አመልክተዋል። በጠቅላይ ሚኒስትር አብይ መግለጫ ላይ ሟቾች ከቁጥር ባሻገር በብሔር፣ በጾታና በሃይማኖት ተዘርዝረው የተጠቀሱ ሲሆን ከ86 ውስጥ አራቱ ሴቶች ናቸው።
በዚህ ክስተት በጾታ ስንመለከተው 82 ወንድ፣ 4 ሴት ሞተዋል። በብሔር ስንመለከት 50 የኦሮሞ ብሔር ተወላጆች፣ 20 የአማራ ብሔር ተወላጆች፣ 8 የጋሞ ብሔር ተወላጆች፣ 2 የስልጤ ብሔር ተወላጆች፣ 1 የጉራጌ ብሔር ተወላጅ፣ 2 የሃዲያ ብሔር ተወላጅ እንዲሁም አንድ የአርጎባና አንድ በብሔር ያልተለየ ኢትዮጵያዊ ሕይወታቸው በከንቱ አልፏል። በእምነት ስንመለከት 40 ክርስቲያን፣ 34 ሙስሊም፣ 12 ሌላ ወይም በውል ያልተለዩ ሰዎች አልፈዋል።
ከመግለጫው በኋላም ብዙዎች እስከዛሬ ስንኖር ኢትዮጵያዊ ነበርን፣ ስንሞት ግን 82 ወንዶች፣ 4 ሴቶች፣ 50 ኦሮሞ፣ 20 አማራ፣ 8 ጋሞ፣ 2 ስልጤ፣ 1 ጉራጌ፣ 2 ሀዲያ፣ 1 አርጎባና 1 ብሔሩ ያልታወቀ፣ 40 ክርስቲያን፣ 34 ሙስሊምና 12 ወዘተ ሆነናል ሲሉ ተናግሯል። የጠቅላይ ሚኒስትሩ መግለጫ ከዚህ በፊት ስንኖር ኢትዮጵያዊ ስንሞት ኢትዮጵያ እንሆናለን ካሉት ንግግር ጋር የሚጋጭ ሆኖ አግኝተነዋል። እርሶስ የጠቅላይ ሚኒስትሩ መግለጫ እንዴት አዩት? አስተያየቶን comment ላይ በመጻፍ ያጋሩ። ሰኔ 15 2011 ዓ.ም ጀነራል ሰዓረ መኮንን ላይ ግድያ እንደፈጸመ የተጠረጠረው ጠባቂ ሕክምናውን ጨርሶ ከጦር ኃይሎች ሆስፒታል እንደወጣ መረጃው ደርሶኛል ሲል ጋዜጠኛ ኤልያስ መሰረት አስታውቋል። ጋዜጠኛ ኤልያስ መሰረት አገኘሁት ባለው መረጃም ተጠርጣሪው አስር አለቃ መሳፍንት ጥጋቡ ከትላንት በስቲያ ቅዳሜ ምሽት ከሆስፒታል ወጥቷል። ነገር ግን ወዴት እንደተወሰደ እስካሁን የታወቀ ነገር የለም። እንደ መረጃው ምንጮች ግምት ግን ወደ እስር ቤት ሳይወሰድ እንዳልቀረ ተጠቅሷል። በጉዳዩ ላይ የፌዴራል ፖሊስ መረጃው እንደሌለው አስታውቋል። ግለሰቡ በአራት የፌዴራል ፖሊስና አራት መከላከያ አባላት ጥበቃ ተደርጎለት ሕክምና እየተከታተለ እንደነበር ከዚህ በፊት ተገልጾ ነበር። ከዚህ በተጨማሪም ንግግርና እንቅስቃሴ ማድረግ መጀመሩ ይታወቃል። በመጨረሻም ኢትዮጵያና ኤርትራን የምታገናኘው ዛላምበሳ ላይ እየተሰራ ያለው አስገራሚ ድርጊት። ኢትዮጵያና ኤርትራ የሚዋሰኑበት የጎለመድ አካባቢ አርሶ አደሮች መሀል አስፋልት መንገድ ላይ የታጨደ በመከመር እህል ከገለባ መለየቱን ተያይዘውታል። መንገዱ እንኳንስ መኪና ሰውም እየረገጡ አይደለም። የዛላምበሳና አንበሰት ገለባን ህዝብ ከመለያየት ውሃን ከወተት መለየት ይቀላል ይላሉ አዋቂዎች። ያኔ ድሮ ወንድም ከወንድም አሊያም እህት ከእህት ሲጋጩ እረኞቹ ሲኮራረፉ ኩርፊያውን በሀገር ሽማግሌዎች ይቀዘቅዝ ነበር። አምና መስከረም ወር ላይ የኢትዮጵያና የኤርትራ መንግስታት ስምምነት ላይ ሲደርሱ ህዝቡ ለራሱ በማሰብ የሰላም ሂደቱን ደግፏል። ዝሆኖች ሲጣሉ የሚጎዳው ሳሩ ነው እንዲሉ በጦርነቱ ህዝቡ ከፍተኛ ዋጋ ከፍሏል። ድንበሩ ተዘግቶ በቆየባቸው 20 ዓመታት ውስጥ ከአንድ ወገን የከበሮና የማሲንቆ ድምፅ ሲሰማ ማን ይሆን ወግ የደረሰው በማለት ባለበት ሆኖ ደስታውን ይጋራል። የጩኸትና ጥሩምባ ድምፅ በሰማ ቁጥርም ሀዘን እንደገጠመው ስለሚረዱ ገጻቸው ይገፋል። የመንግስታቱን ስምምነት ተከትሎ የተከፈተው ድንበር ተመልሶ ሲዘጋ ቀድሞ ወደ ነበረው መለያየትና ችግር አንመለስም ያለ ህዝብ ድንበር ጥሶ በሌሊት ሳይሆን በቀን እየተገናኘ ነው። እንደገና ወደ ዛላምበሳ። አቶ ዳኘው መዝገቦ ከሁለቱም ወገን ይወለዳሉ። የዛሬን ያደርገውና እድሜ ተቆጥሮ እግራቸው መራመድ ሳያቅተው ከ20 ዓመት በፊት በዛላምበሳ መረብ የሚባል ሆቴል ከፍተው ይሰሩ ነበር። ሁለቱ መንግስታት ወደ ጦርነት በሚገቡበት ወቅት የጭነት መኪና እያሽከረከሩ ወደ ኢትዮጵያ ሄደው ሲመለሱ ጎንደር ላይ በመጠጥ ውሃ ላይ መርዝ ለመጨመር ሞክሯል በማለት አንድ ሰው ጥቆማ ሰጠ። ለተወሰነ ጊዜ እዚያው ታስረው ከቆዩ በኋላም ወደ ኤርትራ ተባረሩ። በዛላምበሳ ከተማ የነበረው መኖሪያ ቤታቸውም በጦርነቱ ምክንያት ወደመ። ሆቴላቸውም በልጃቸው በኩል ለሌላ ሰው ተከራየ። አቶ ዳኘው አንድ ቀን መንጋቱ አይቀርም በማለት በኤርትራ አዲቀይህ በሚባል ቦታ ላይ መረብ የተባለ ሆቴል በመክፈት ስራቸውን ቀጠሉ። አቶ ዳኘው ሳይሞቱ ይጠብቁት የነበረው ቀን ደረሰ። የ75 ዓመት ዕድሜ ባለጸጋ ሆነው ዛላምበሳ ገቡ። መረብ ሆቴል የሚል ጽሑፍ የሰፈረባት ሰሌዳቸው በበርካታ ጥይቶች ተበሳስታ አገኟት። በዚህ ተስፋ ሳይቆርጡ ሌላ ባለ አምስት ፎቅ ህንፃ ለመገንባት ቆርጠው ተነሱ። ዛሬ ላይ የህንፃው ሁለተኛ ፎቅ በማለቁ መረብ ሆቴልን በአዲስ መልኩ ከፍተው ስራ ጀምረዋል። በጥይት የተበሳችው ሰሌዳም ለማስታወሻነት ቦታዋ ላይ ትገኛለች። እኔ ግንባታ ከጀመርኩ በኋላ ብዙ ሰዎች ተከትለውኛል። እየተዘዋወረ በከተማ ውስጥ እየተሰራ ያለውን ለሚያይ ከተማዋ እንዴት እየሰፋች መሆኗን አይቶ መመስከር ይችላል ይላሉ። በእርግጥም ዛላምበሳ መልሳ በሁለት እግሯ ለመቆም እየተነቃቃች ነው። ነዋሪዎቿ ዛሬም ተስፋ አልቆረጡም። ነገ ሌላ የተሻለ ቀን እንደሚመጣም ተስፋ በማድረግ ህንፃዎች መገንባታቸውን ቀጥለዋል። የዛላምበሳ ገበያ በዕለተ ቅዳሜ የዛላምበሳ ገበያ ይደራል። ኤርትራውያን የገለባ ገጠር ነዋሪዎች በጠዋት ወደ ከተማ ይተማሉ። ምንም እንኳን በኬላው ይገባ የነበረው ህዝብ ቢከለከልም ገደልና ሸንተረሩን አቆራርጦ በሌላ አቅጣጫ መግባቱ እንዳልተወ የከተማዋ ነዋሪዎች ይናገራሉ። ወደ ኢትዮጵያ የሚመጡት ኤርትራውያን መጀመሪያ ወደ ዛላምበሳ ሲገቡ ናክፋን ወደ ብር የሚመነዝሩ ኢትዮጵያውያን አግኝተው ለመገበያየት የሚፈልጉትን ያህል ብር ይመነዝሩላቸዋል። በከተማዋ 100 ናክፋ በ230 የኢትዮጵያ ብር በጥቁር ገበያ እንደሚመነዘር ይህንን ከሚሰሩ ሰዎች አንዱ ይናገራል። ወደ ኢትዮጵያ የገባውን ናክፋ መልሰው ገንዘቡን ለሚፈልጉት ኤርትራውያን በ232 ይሸጡላቸዋል። ግልጽ ሜዳ ላይ በሚካሄደው የዛላምበሳ ገበያ ከሽንኩርት እስከ ቤት ውስጥ ቁሳቁሶች ይሸጣሉ። በሂደቱም ኢትዮጵያውያን ይሸጣሉ፣ ኤርትራውያን ደግሞ ይገዛሉ። ጤናን ፍለጋ ዛላምበሳ ከተማ ውስጥ የሚገኘው የጤና ጣቢያ የሁለቱንም ሀገር ህዝቦች ያገለግላል። አገልግሎቱ ብቻም ሳይሆን ክፍያውም አንድ አይነት ነው። የጤና ጣቢያው ተወካይ medical director ሳምራዊት ብርሃን እንደምትለው ኤርትራውያኑ ወደ ጤና ጣቢያው የሚመጡበት ዋና ምክንያት በአቅራቢያቸው የሚገለገሉበት ተቋም ስለሌላቸው መሆኑን እንደነገሯትና የተሻለ የሕክምና አገልግሎት ፍለጋም የሚመጡ እንዳሉም ትናገራለች። ቢሆንም ግን የጤና ጣቢያው የላቦራቶሪ መሳሪያ እንደሌለውና ምርመራ ለማሰራት በአቅራቢያው ወደምትገኘው የፋጺ ከተማ ሆስፒታል መሄድ እንደሚጠበቅባቸው የከተማዋ ነዋሪዎች ይናገራሉ። ለዚህ ደግሞ 17 ኪሎ ሜትር መጓዝ የግድ ነው። ተስፋ።
በጦርነቱ ወቅትና ከዚያም በኋላ በቅርብ ርቀት የሚታዩትን እርሻ ማሳዎች እንኳን አርሰው ለመጠቀም ሳይችሉ መቆየታቸውን በማስታወስ መቀራረቡ ብዙ ነገሮች እንደቀየረ ይናገራሉ። በአሁን ጊዜ የሁለቱም ወገን ያሉ እረኞች በአንድ መስክ ላይ እንደሚውሉ እንዲሁም ሕዝቡ በአንድ ጥላ ስር ሀዘኑንም ሆነ ደስታውን ለመጋራት እድል አግኝቷል። ከሁለቱም ሀገራት ሕዝብ የሚሰማው ተስፋና ምኞት ከአሁን በኋላ ወደ ነበርንበት መለያየት አንመለስም የሚል ነው። በመጪው ዳር ላይ በሚከበረው የቅዱስ ሚካኤል ዓመታዊ ሃይማኖታዊ ጠበል ጻዲቅ ስነ ስርዓት ላይ ለመታደም ከዛላምበሳ ከተማ ወደ ጎረቤት የገለባ የገጠር መንደር የሚሄድ አንድ ወጣት ለቢቢሲ ተናግሯል። ይህም ምንም እንኳን የሁለቱም ሀገር መንግስታት ቀጣይ ግንኙነታቸው የሚመራበትን ስርዓት አስቀምጠው ባያጠናቀቁም ህዝቡ ግን ቀድሞ የተቋረጠውን ግንኙነት ጠግኖ ከመደበኛው ደረጃ ላይ ያደረሰው ይመስላል። የተሽከርካሪዎች እንቅስቃሴ የማይታይበት የዛላምበሳ የመኪና መንገድ ጭር ከማለት ተላቆ ድንበሩ በተከፈተበት ወቅት እንደነበረው ዳግም አውቶቡሶች በቅርቡ ማስተናገድ ይጀምራል ብለው ነዋሪዎች በተስፋ የጠበቁ ነው። ሰላም ለሀገራችን፣ ኢትዮጵያችን ለዘላለም ትኑር።